ሃሩን ቲዩብ።
ካሁን በኋላ ከአሜሪካ ጋር ምንም ስለ ሰላም ውል አናወራም አሉ የፍልስጤሙ ማህሙድ አባስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሃሩን ቲዩብ ልዩ ዜና ይዞላችሁ መጥቷል። የፍልስጤም መሪ ማህሙድ አባስ ዛሬ በፓሪስ እንደተናገሩት ካሁን በኋላ ስለ መካከለኛው ምስራቅ የሰላሙ ውል ለመነጋገር አውሮፓውያን ሊዘጋጁ ይገባል፣ ከአሜሪካ ጋር ያለንን ጉዳይ ጨርሰናል ነበር ያሉት። አባስ ከፈረንሳይ መሪ አማኑኤል ማክሮን ጋር የተገናኙት UN በትራምፕ ውሳኔ አቋሙን ከገለጸ በኋላ ነበረ። በ news conference ላይ ማክሮንን ከመወገን እንዲቆጠቡ አባስ አስጠንቅቀዋል። አሜሪካኖች የሰሩት ስህተት ከተሰጣቸው በላይ በጣም ርቀው ሂደዋል። የዚህ ነገር መፍትሄው በእስራኤልና ፍልስጤኖች እጅ ነው ሲሉ ተናግረዋል። ቀጥለውም አሜሪካን ካሁን በኋላ ብቁ አደራዳሪ አይደለችም ሲሉም ተናግረዋል። ምንም አይነት በአሜሪካን በኩል የሚመጣ መፍትሄም ሆነ አደራዳሪነት አንቀበልም፣ ምክንያቱም ባህሪዋ ዓለም አቀፉን ሕግ የጣሰና አድሏዊ ነውና በማለት ተናግረዋል። አባስ በ UN ውሳኔ ተመርኩዘው ድምፅ በሰጡት ላይ ያደረገችውን በእርዳታ የማስፈራራት ፈርተው ድምፅ ያልሰጡትን እነዚህን ለፓለስታይን እውቅና መስጠት ያልፈለጉ ሀገሮች ሳይረፍድባቸው ጥሪያችንን በአክብሮት በመቀበል የሁለት ግዛት መፍትሄ two state solution የተባለውን እንዲቀበሉ እንጋብዛቸዋለን ብለዋል። የፈረንሳዩ ማክሮንም የትራምፕን ውሳኔ ያልተቀበሉ ሲሆን በቅርቡም ከእስራኤሉ ናታንያሁ ጋር በመገናኘት የሰላም ንግግሩ እንዲጀመር እንደሚጥሩና እስራኤል በኃይል የጀመረችውን ህገወጥ ግንባታም እንድታቆም የሚጠይቁ መሆናቸውን ገልጸዋል። የአውሮፓ መሪዎች ማክሮንን ጨምሮ ለፓለስታይኖች ሙሉ ነጻነት እንዲሰጥ እንደሚጥሩ ገልጸዋል። በሌላ በኩል የሳዑዲው ቢን ሰልማን የፍልስጤምን አባስ በትላንትናው ዕለት አነጋግረዋል። አልጋወራሹ መሐመድ ቢን ሰልማን ሐሙስ ዕለት የፍልስጤሙን መሪ ማህሙድ አባስን ማነጋገራቸው ታውቋል። በግንኙነታቸውም ወቅት ስለ ፍልስጤም ህዝብ ትግልና ነጻነት የወደፊት ዕጣ ፈንታና ስለ ምስራቃዊ ኢየሩሳሌም በወቅቱ የፍልስጤምና የዓለም አቀፍ ጉዳዮች ላይ በሰፊው ተወያይተዋል። በውይይታቸው ወቅት የሳዑዲው የውጭ ጉዳይ ሚኒስትር አድል አልጁበይር፣ የሳዑዲ intelligence ዳይሬክተር ካሊድ አልሁመይዳን አብረው መሳተፋቸው ታውቋል። ሀሩን ቲዩብ ተያያዥ መረጃዎችን እየተከታተለ የሚያቀርብላችሁ ይሆናል።